ጨምራለሁኝ። ከዘይት ጋር ደግሞ አበስለዋለሁኝ። እንደገና ዘይት ጨምራለሁኝ። አሁን አንድ cup እና ትንሽ ነው የምጨምረው፣ ከዛ በላይ አልጨምርም። ያቸዋለሁ እናበስላለን አሁን። ይሄው ሽንኩርቱ በደንብ በስሏል። አሁን በርበሬ ነው የማስገባው። በርበሬ ካስገባሁ በኋላ ደግሞ አሁን ይታሻል። ያው ለ2 ሰዓት ያህል ከበርበሬ ጋር ደግሞ ይታሻል። በርበሬውን ለ2 ሰዓት አሸዋለሁ ከሽንኩርቱ ጋር ጨምራለሁ። አሁን እንግዲህ ያው የፈለጋችሁትን ያህል ነው የምትጨምሩት። እኔ እንደዚህ እነዚህንን የጨመርኩኝ ያው ሳይላጥ እንግዲህ 20 ፓውንድ ነው የገዛሁኝ። ስለዚህ በርበሬው ይሄንን ያህል ብጨምርበት አይበዛም። እንግዲህ እያበሰልኩኝ እያቁላላሁኝ ቆያለሁኝ። I don't know፣ 2 ሰዓትም ሊፈጅ ይችላል፣ አንድ ሰዓት ተኩልም ሊፈጅ ይችላል። እንግዲህ ከበርበሬ ጋር በዛ እያለ ነው የምንሰራው። በቃ ተከታተሉ። ይሄ በርበሬው እየበሰለ ነው። እንግዲህ ነጭ ሽንኩርትና ኮረሪማ ጨምራለሁ እና ትንሽ ቅቤ ከቁሌቱ ጋር አብሮ እንዲበስል። አሁን መጀመሪያ ኮረሪማ ነው የምጨምረው። በርበሬው እየበሰለ ስለሆነ ከትንሽ ጊዜ በኋላ፣ ምናልባት ከ30 ደቂቃ በኋላ ስጋውን ስጨምር ደግሞ አሳያችኋለሁኝ። እንደምታዩት እንግዲህ በርበሬውን በስሏል፣ ሽንኩርቱም ሁሉም ready ነው።
ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ይኸው አንድ ሆነን፣ እንዲህ አምሮብን ዛሬም አንድ ሆነን፣ ፍቅር አንድ አድርጎን።
ውሃውን ደግሞ አይተን የሚበቃ ከሆነ እንተዋለን፣ ካልበቃ እንጨምርበታለን። እንግዲህ